በዱባይና ሰሜን ኤሚሬቶች የምትገኙ ኢትዮጵያውያን ወገኖቻችን ሰላምታዬ በያላችሁበት ይድረሳችሁ። እንግዲህ የዛሬ የፎርም አሞላል ማሳያችሁ ቤታቸው ሆነው ወደ ኢንተርኔት ቤት ወይንም ወደ typing center መሄድ ያልቻሉ ወገኖቻችን እንዴት ፎርሙን ሞልተው መላክ እንዳለባቸው ነው። ለዚህ ለፎርም አሞላል የሚያስፈልገን የነጭ ወረቀትና እስክሪብቶ ብቻ ይሆናል። እንግዲህ ተከታተሉን። እሱን በአጭሩ አሳያችሁና እንዴት እንደምትልኩልን እነግራችኋለሁ ማለት ነው። አብራችሁኝ ሁኑ። እንግዲህ መጀመሪያ የምንጀምረው ከቀን ነው። ቀኑን ከጻፍን በኋላ የመጀመሪያ step ኣችን የሚሆነው ሙሉ ስማችንን ከነአያት እንጽፋለን። ከዛ በሁለተኛ ደረጃ ላይ የሚሆነው የጾታችንን እንጽፋለን። ሶስተኛ ደረጃ ላይ የልደት ቀናችን ይጻፋል። በአራተኛ ደረጃ የትውልድ ቦታችን ይጻፋል። በአምስተኛ ላይ ስንመጣ ደግሞ የእናታችን ሙሉ ስም መጻፍ ይኖርበታል። ከዛ በስድስተኛ ደረጃ የምንኖርበት ቦታ አሁን ዱባይ ከሆነ ዱባይ፣ ሻርጃ ከሆነ ሻርጃ። በሰባተኛ ደረጃ የሚሆነው የ housemaid ከሆንን housemaid፣ sales ከሆንን sales ብለን እናስቀምጣለን። በስምንተኛ ደረጃ የሚሆነው የትምህርት ደረጃችንን ምን ላይ እንደሆነ እናስቀምጣለን። በዘጠኛ ደረጃ ደግሞ ያጠናነውን የትምህርት አይነት ነው። ስለዚህ አራተኛ አሁን እዚህ ላይ screen ላይ የሚታየው በስምንተኛ ቁጥር ላይ የሚታየው የአራተኛ ክፍል እንዳጠናቀቅን ነው። ስለዚህ field of study የሚለው ባዶ ነው የሚሆነው ማለት ነው። 10ኛ ላይ የምንጽፈው ስልክ ቁጥራችን ነው። 11ኛ ላይ ደግሞ የምንጽፈው ቪዛችን የወጣበትን ቦታ ነው የምንጽፈው። 12ኛ ላይ ደግሞ የምንጽፈው የቪዛ type ኡ ምንድን ነው ያለን ቪዛ፣ visit visa ከሆነ visit visa፣ employment ከሆነ employment ላለ የ6 ወር job seeker visa ከሆነ ያለን job seeker visa ብለን እንጽፋለን ማለት ነው። 13ኛው ላይ ስንመጣ ግን አሁን እዚህ ጋር የተጻፈው የፓስፖርት ቁጥርና የፓስፖርቱ የሚያበቃበት ቀን ነው። ስለዚህ እናንተ ያላችሁን document ያላችሁን መረጃ ቁጥሩንና ለምሳሌ የፓስፖርት ቁጥር ሊሆን ይችላል ወይ የኤምሬትስ ID ቁጥር ሊሆን ይችላል። ግን ያላችሁን ቁጥሩንና ከጎኑ ደግሞ የሚያበቃበትን ቀን መጻፍ ይኖርባችኋል። ወደ 14ተኛው ስንመጣ የመጨረሻው ማለት ነው። ምንድን ነው ማድረግ የምትፈልጉት? ወደ ኢትዮጵያ መሳፈር ነው የምትፈልጉት ወይንስ እዚሁ ዱባይ መቆየት ነው የምትፈልጉት? እሱን ምን ማድረግ ያለባችሁ? አሁን ልጅቷ እዚህ ጋር የሞላችው ምንድን ነው? ዱባይ መቀመጥ ነው የምትፈልገው። ስለዚህ stay in UAE ብላ ጽፋለች ማለት ነው። እናንተ ደግሞ ወደ ኢትዮጵያ መሄድ የምትፈልጉ ከሆነ፣ መሳፈር ከሆነ የምትፈልጉት return to Ethiopia ብላችሁ ትጽፋላችሁ፣ ወይም በአማርኛ ወደ ኢትዮጵያ መሳፈር ብላችሁ ትጽፋላችሁ ማለት ነው። እና የመጨረሻው ምንድን ነው የሚሆነው ማለት ነው? ይህንን ሁሉ ከጻፋችሁ በኋላ ከላይ ክብ ወረቀቱ ላይ ክብ አድርገው ያስቀመጠቻታለች። እሷ ፎቶ ናት ማለት ነው። ፎቶዋን ላዩ ላይ ታስቀምጡና እንደዚህ ፎቶውን ማነው የሞላችሁትን ወረቀት ከነ ፎቶዋችሁ ቁጭ አድርጋችሁበት ፎቶ አንስታችሁ ወደሚመለከተው አራት ዋትሳፕ ቁጥሮች ከአራቱ እናንተ የሚመለከታችሁ የትኛው ላይ እንደሆነ አረጋግጣችሁ ወደ እነሱ ትልካላችሁ ማለት ነው። ከዛ ስራችሁን ጨርሳችሁ ማለት ነው። ግን ስትልኩ የምትልኩት ሁለት document ነው፣ ሁለት መረጃ ነው ማለት ነው። አንደኛ ይሄን የሞላችሁት ፎርም አለ፣ በእጃችሁ ጽፋችሁ የሞላችሁት እና ፎቶ ያነሳችሁት። ከሁለተኛው ደግሞ የሚሆነው ምንድን ነው መረጃችሁ? ፓስፖርት ኮፒ ነው፣ የኤምሬትስ ID copy ነው። እሱን ያለውን ፎቶ አንስታችሁ ሁለቱንም በሚመለከተው ዋትሳፕ ትልካላችሁ ማለት ነው። ስራችሁን ጨርሳችኋል ማለት ነው። በነገራችን ላይ ፎርሙን በአማርኛ መሙላት ትችላላችሁ። እንግዲህ ሌላ ጥያቄዎች ካሉ ተመልሼ የምገባ ይሆናል። መልካም ጊዜ።